ቆርጦ ጨክኖ የሚነሳ ቢሆን እኮ የሚቻል አልነበርም። አይደለም ለኢትዮጵያ ለአፍሪካም እኮ የሚበቃ ነበር።
የነዚህ ልሂቃን ጥያቄ፣ የነዚህ ሊቃን እንጉርጉሮ፣ የነዚህ ሊቃን በእነሱ ቋንቋ ልግለጸውና እየየ ወደ ነበሩበት ወደ ጠቅላይነት፣ ወደ ነበሩበት ወደ ጨቋኝ ስርዓት፣ የኔ ሃይማኖት፣ የኔ ብሔር፣ የኔ ሰንደቅ ዓላማ፣ የኔ የሚሉትን ብቻ ለመመለስ ነው።
ዘሩን ለማጥፋት አስቦ ከቡሌት ከአፈሙዝ አንስቶ እስከ ማምከኛ መርፌ መውጋት ድረስ ሄዶ ለማጥፋት የሰራው ግን አማራ ላይ ብቻ ነው። አማራ የህልውና አደጋ ላይ አይደለም፣ ስጋት የለበትም ነው ያሉት። ምክንያቱም ከሌሎቹ ጋር አንደኛ የሚሉትን አዳብለው መድፈቅ የሚያስችላቸው፣ አማራን መድፈቅ የሚያስችላቸው ቀመር ስለሚሰሩ ሁለተኛነቱ አላሳሰባቸው። አሜሪካ እጇን እስከ ጫነች ጊዜ ድረስ የትኛውም ገዢ ይምጣ ይቺ ሀገር ቀና ልትል አትችልም። ድምፅ አልባ ግፍ ንቅናቄ አልቀህ ጥፋ የሚሉ ናቸው በሙሉ። የአማራ ብሔርተኝነት ግን ተገዶ የገባበት ነው። የአማራ ጠላት አገር ውስጥ ያሉት ጠባቦች ብቻ አይደሉም። እነሱን የቀጠረ አካል አለ።
ማን ነው?
ይሄ የአማራ ብሔርተኝነት ንቅናቄ ዘላለማዊ የመሆን እድል አለው ማለት ነው።
ሰላም ጤና ይስጥልን ተመልካች አድማጮቻችን፣ ይህ ስለ ሀገር ስለ ኢትዮጵያ የተሰኘው መሰናዶ ነው። ይህን መሰናዶ ይዤላችሁ የምቀርበው እኔ ይድነቃቸው ከበደ ነኝ። ዛሬ ለእናንተ ለተመልካች አድማጮቼ ይዤላችሁ የቀረብኩት ርዕሰ ጉዳይ አማራና የአማራ ብሔርተኝነት የተሰኘ ነው። በዚህ ርዕሰ ጉዳይ ላይ ከኔ ጋራ እዚህ ስቱዲዮ ቆይታ ለማድረግ ጥሪዬን አክብሮ በእንግድነት የተገኘልኝ ሰዓሊ አምሳሉ ገብረ ኪዳን ነው። ሰዓሊ አምሳሉ ገብረ ኪዳን ብዙዎቻችሁ እንደምታውቁት በማህበራዊ ድረገጽ ትስስሮች ላይ ብዙ ጊዜ የሰላ ትችቶችና ቁጣ አዘል ጽሁፎችን በማቅረብ የሚታወቅ ነው። በዚህ ርዕሰ ጉዳይ ላይ አብረን ቆይታ እናድርግ ስለው ጥሪዬን አክብሮ እዚህ ስቱዲዮ ድረስ ተገኝቶልኛል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩኝ ከወዲሁ እጅግ በላቀ አክብሮት ጋብዛችኋለሁ። እንኳን ደህና መጣ።
እንኳን ደህና ቆየኝ።
እሺ፣ አመሰግናለሁ። ያው ትንሽ ሰሞኑን ድምጼም ጉንፋን ነገር ይዞኝ ነበረ፣ ሻል ብሎኛል። ተመልካቾችም እንግዲህ ለዚህም ይቅርታ ጠይቃለሁ፣ ድምጼ ትንሽ የሚረብሻቸው ከሆነ።
ደህና ነው።
እሺ ሰዓሊ አምሳሉ፣ እንግዲህ ያው መግቢያ ላይ እንደገለጽኩት ወደ ዋናው ነገር ከመግባታችን በፊት ያው በብዙዎች ዘንድ አንተ የምትታወቀው በተለይ በማህበራዊ ድረገጽ ላይ ያው ረጅም ጊዜ ነው እከታተልሃለሁ። ብዙዎችን በተለይ በዚህ ሀገር ፖለቲካ ላይ ሀሳብ አለን የሚሉ፣ ምክንያት አለን የሚሉ፣ የሆነ ነገር ጠብ ብናደርግ ብለው የሚንቀሳቀሱ ፖለቲካ አንቂዎች፣ ፖለቲካ ፓርቲ አመራሮች፣ ድርጅቶች፣ ጋዜጠኞች፣ አክቲቪስቶችን የእያንዳንዱ ፕሮግራም እየተከታተልክ link ሁሉ እያስቀመጥክ ቁጣ አዘል የሆነና አደገኛ የሆነ ትችቶችን በማቅረብ ትታወቃለህ። ይህ ነገር እንዴት ነው? ከሱም ጀምር እስኪ።
አዎ፣ እኔ ይገርምሃል፣ በግል ጉዳይ እኮ በጣም ታጋሽ ነኝ፣ ብዙ አሳልፋለሁ። እንዲሁም ለቅሶ እንደዚህ እንባ ምናምን በግል ጉዳይ ምንም አይነት ፍጭጭ የሚል እንባ የለኝም ሲመጣብኝ። በሀገር ጉዳይ የሆነ እንደሆነ፣ በሕዝብ ጉዳይ የሆነ እንደሆነ፣ በሃይማኖት ጉዳይ የሆነ እንደሆነ ግን አልችልም። በቃ እንባይም ሲመጣ ወዲያው ነው። ስቆጣም እንደዛው ነኝ። ትዕግስት የለኝም። ምክንያቱም በጣም ሴንሲቲቭ ናቸው። ሰው ሲቀልድ እንግዲህ የህልውና አደጋ ያለንበት ቀውስ ወይም ችግር ላይ ነው ያለነው። እንደማላገጥ ነው የምወስደው። ብዙ ነገሮችን ያለ ቦታው ያለ ሰዓቱ ሲባሉ ሳይ አልታገስም። እንደገና ደግሞ ብዙዎቹ የምቆጣባቸው ሰዎች ከጀርባቸው ሌላ ዓላማ ያነገቡ መሆናቸውን ሳቅ ነው ስረዳ፣ ሳረጋግጥ ለማለት ይከብዳል። ምክንያቱም ብዙዎቹ ማረጋገጫ እንዳይገኝባቸው ተጠንቅቀው ነውና የሚሰሩት። ስለዚህ ስረዳ ግን እቆጣለሁ፣ በቃ እሳደባለሁ። አንዳንዶቹ ክርስቲያን ነኝ ትላለህ፣ ነገር ግን ዘለፋ ትጨምራለህ። ስሙን መጥቀስ ምናልባት ተገቢ ላይሆን ይችላል። ዕለታዊ የሆነ ፕሮግራም የሚሰሩ አንድ ሀያሲም እንደዚሁ ብሎኛል። ክርስቲያን ነኝ ትላለህ፣ ግን ስድብና ዘለፋ ትጨምራለህ አለኝ። እንግዲህ እሱ የቴዎሎጂ ምሩቅ ነው፣ ያውቃል ብዬ የምገምተው ነው። ግን ቅዱስ ጳውሎስ ለጢሞቴዎስ ምን ብሎ እንደጻፈለት ሳታቅ ነው ወይ የቴዎሎጂ ምሩቅ ተብለህ የተቀመጥከው አልኩት። ጢሞቴዎስ 4 ቁጥር 2 ላይ ምን ይላል መሰለ? ዝለፍ፣ ገስጽ፣ ተቆጣ ይላል። ለሚገባው ማለት ነው። መጽሐፍ ቅዱስ ጌታን ጨምሮ ዘለፋ በሚገባው ማለት ነው የሰነዘረበት ቀበሮ፣ የእፉኝት ልጆች ስድብ ነው አይደል? አመንዝሮች፣ ሰካራሞች እያሉ እንዲህ የሚጠቀሱ ቃላት አሉ ወንጌል ላይም መልእክታትም ላይ እንደዚህ ለሚገባቸው ከሆነ ይገባል መዝለፍ። አሁን ቅዱስ ጳውሎስ አለው እንዳልኩ መቆጣት፣ መገሰጽ ለማይገባው ሲሆን ነው ኃጢአትና በደል የሚሆነው ተገቢ የማይሆነው እንጂ ለሚገባውማ ከዚህም አልፎ ሕግ እኮ ሞት ይቀጣል። ከመዝለፍም ከመገሰጽም አልፎ በሞት የሚቀጣቸው እኮ ሰዎች አሉ የሚገባቸው ሆኖ ስለተገኘ። መጽሐፍ ቅዱስም እንደዚሁ እና ለሚገባቸው ከሆነ እንደሆነ ካረጋገጥኩኝ ወይም መስሎ ከታየኝ ትልቅ ሰው ነው ትንሽ ሰው ነው የሚል እንትን የለኝም። ዘልፋለሁ፣ እገስጻለሁ።
ግን እሱ ነገር እንዴት መሰለ፣ ትክክል ነህ። መቼም አንድ ሰው ሀሳቡን አደባባይ ይዞ እስከወጣ ድረስ፣ አደባባይ ላይ ገበያ ላይ ሀሳቡ እስከዋለ ድረስ በገበያ ዋጋው ሀሳብ ቢተመን ክፋት የለውም ማለት ተገቢም ነው። ማለት ይዘው ወጣን። አሁን እናንተ እዚህ ጋር እያወራንበት ነው እንግዲህ ለአደባባይ የሚበቃ ፕሮግራም ነው። እዛ በዚህ ፕሮግራም ላይ ሰዎች አምሳሉ ለምን ይድነቃቸው ይሄን አሉ ብሎ አስተያየት ቢሰጡ ገንቢ አስተያየት ወይ ደግሞ እኛ ያነሳነው ሀሳብ ላይ ተጨማሪ የማድረግ ወይም ደግሞ እንዴ ይሄማ አይደለም ብሎ በልኩ መክሰስ መናገሩ
አዎ እኔ እንደማደርገው ሁሉ ቢዘልፈኝ ቢገስጸኝ ችግር የለብኝም፣
ክፋት የለውም። እሱኛው ላይ እስማማለሁ ካንተ። ግን ያንተኑ ምንድን ነው ቁጣው፣ ቅድም እንዳልከው ተግሳሱ፣ ዘለፋው ግን personal የሆነና ያልተለመደ እንደሆነ አላቅም፣ የሚያስደነግጥ ጭምር። በዛ ላይ ደግሞ እሱ በዚህ ልክ እንግዲህ አንዳንዱ እንደውም ምን የቀረው ነገር አለ አምሳሉ ከጋዜጠኛ ከፖለቲከኛው ከአክቲቪስቱ እንደው የቀረ ካለ ይባላል። እንደው የምነግርህ በተገናኘናቸው ባለን ሰዎች እንዲህ ያው የምታውቀው ነው እንግዲህ ዙሪያው ገቡ ኔትወርኩ አለ እና ምናምን ሲባል አይ እኔ እንኳን እስካሁን ተርፌያለሁ ከዚህ በኋላም ያው ካየብኝ እስከ ማለት ደርሻለሁ። እና ለእኔ የፈለግኩት ምንድን ነው የሚባለው እሱ በዚህ ደረጃ ሲል እሱስ ምን አድርጎ ነው አሁን መልሶ አንተ በቃ ስራ አለሙ ቁጭ ብሎ በእውነት ነው የምልህ ረጃጅም ጽሁፎች ነው የምትጽፋቸው፣ በጣም constructive የሆኑ የተቃኙ ናቸው። አንተ እንዳልከው ሌሎች ለስድብ ለተግሳጽ ለማዋረድ ተጠቀመበትም ቢሉም እንደው ለዛም አላማም ቢሆንም በጣም የስነ ጽሁፍ እንትን በእውነት የሚታማ አይደለም እና በዛ ደረጃ በዛ ላይ አስረጅ የሆኑ ፕሮግራሞችን link ኦችን እያመጣ ቪዲዮዎች እንትን እያል ከዚህ ከዚህ እያልክ ነው የምትለው እና በቃ ስራው ይሄንን የማድረግ ነው ወይስ እሱስ ራሱስ ምን አደረገ የሚል ነገርም አለና እንደው አጭር ነገር እዚህ በልኝ።
አዎ ይሉኛል ሁሉ ተቀምጠህ ፌስቡክ ላይ ከመሳደብ ከመዝለፍ ውጭ ምን አድርገህ ነው ምን አድርገሃልና ነው የሚሰሩ ሰዎችን እንዲህ እያልክ የምታዋርደው ይሉኛል comment ላይ። ይሄ የማደርገው የቃቃ ጨዋታ ይመስላችኋል ወይ እላለሁ። እኔ ደግሞ ሀሳቦችን forward እያደረኩ ነው ለህዝብ፣ ህዝብ አውቆ ተረድቶ መጓዝ ባለበት መንገድ እየጠቆምኩ ነው ያለሁት። እንግዲህ የሀሳብ ገበያ ነው ትልቁ ነገር አይደል? ሀሳብ ማመንጨትን እንዴት እንደሚገነዘቡት አላውቅም። ሀሳብ እያመነጨሁ ምን አድርገሃል? የግድ ወይ እንግዲህ ክላሽ አንስቼ በረሃ መውረድ አለብኝ ወይ? አንድ ሁለተኛ ደግሞ እሱንስ ቢሆን አላደርግም አልኩኝ ወይ? የሚከተል ጠፋና የሚቆርጥ ጠፋና ብቻ አንስቶን ልታደርገው የሚችለው ነገር አይኖርም። ታስታውስ እንደሆን በአርበኞች ግንቦት 7 ንቅናቄ ወቅት እኮ ትግል ወቅት ብቸኛ ነበርኩ ብል አደባባይ እዚህ ተቀምጬ በ social media በድረገጾች ስለ ንቅናቄው አዋጭነት ህዝብ እንዲከተል የበኩሉን የድርሻውን እንዲወጣ በመቀስቀስ፣ ምክንያቱም ወቅቱ የፍርሃት የስጋት ነበር። በፍርሃት ቆፈን ተሸብቦ ሰው አይደለም እንዲህ አይነት ነገር ንክች ሊያደርግ እኔ ሰው ሰላም የሚለኝ ሰው አልነበረም በወቅቱ። ገና የቅርብም ብላቸው ሰዎች ሁሉ ከሩቅ ሲያዩኝ አሳብረው ነው የሚሄዱት። በሱ የተነሳ እኛም አሸባሪዎች ብንባልስ ብሎ እኔ ግን ራሴን ለወቅቱ ጭራቅ መበላት አሳልፌ ሰጥቼ እንደዛ እስከ መድፈር የደረስኩት ይህን በመረዳትና ህዝቡ ከፍርሃት ቆፈን ራሱን ነፃ እንዲያደርግ ከዚህ ውጭ ምንም አማራጭ ስለሌለ ከመዳፈር ከመጋፈጥ ውጭ ምሳሌ ለመሆን ነበር እና ራስን አሳልፎ መስጠት ነው ይሄ። ከዚህ በላይ ምን ሙያ አለና ነው? አንተስ ምን ሰርተሃል? የትግል እንትኔ መዳሰስ ካለበት ደግሞ እኔ ገና የ high school ተማሪ እያለሁ ነው ጎንደር የአደባባይ ኢየሱስ የአባ መሃ ኢየሱስ ታውቀዋለህ፣ ታስታውሳለህ? 85 ዓመተ ምህረት ከወያኔ ጋር እንትን ያልንበት ከዛ ነው የሚጀምረው። ከዛ አዲስ አበባም ስመጣ እንደዚሁ የልደታም ቀውስ ታውቀዋለህ፣ ሰው ሁሉ የሞተበት በአባ ጳውሎስ ዘመን ማለት ነው። እዛም እንደዚሁ እና በእነዚህ እንትኖች ሁሉ እየታሰርኩ እየተፈታው ነው እንግዲህ። ከዛም በኋላ ደግሞ በግልጽ በቃ ቤተክርስቲያን ያለውን ሰውን የማነሳሳት እንትኑ እንዲህ የተኮላሸ ሲያስቸግር የልደታውን ታስታውሳለህ አይደል? እሱን ማለት ነው። እዛም እንግዲህ ኋላ አምሳሉ ነው እንጂ ብለው ነው ካህናት የታረቁት አባ ጳውሎስ፣ አምሳሉ ነው ያሳሳተን እንጂ እኛማ ልጆቹ እርሱ አባታችን ምን ችግር በመሀላችን ነበር እና እሱ ነው ብለው አሳልፈው ሰጡኝ። እና በ97 ምርጫም እንዲሁ በቅንጅት መሪ ቃሉ ሁሉ የኔ ነው። ታስታውስ እንደሆነ የምርጫ መሪ ቃሉ የኔ ነው እና እዛም involvement አለኝ፣ participation ትግል ነው እንግዲህ እሱም ያው መጨረሻው እንደዛ ሆኖ ተኮላሸ እንጂ ይሄ ሁሉ ትግል ነው እንግዲህ። በዚህ ሁሉ ደግሞ አልጋ ባልጋ ሆኖልህ አይደለም። ትታሰራለህ፣ ትፈታለህ። ወያኔ ዙሪያን ገደል ያደርግብሃል። ብዙ መከራ፣ ስቃይ፣ ችግር ይደርስብሃል። ሰፈር እያደረክ ነው የምታልፈው። ምናልባት ይሄን አያውቁም ይመስለኛል እንደዚህ የሚሉኝ ሰዎች ይሄን ካለማወቅና አሁን በቃ ድንገት ደርሼ ማወራ እየመሰላቸው ይመስለኛል። አንተ ምን ሰርተህ ነው ቁጭ ብለህ ሰውን የምትዘልፈው የሚሉኝ። እና እንግዲህ በራሱ ጊዜ ይወጣ ይሆናል እንጂ ብዙ የከፈልኳቸው ዋጋዎች አሉ ልል ፈልጌ ነው።
ጥሩ አመሰግናለሁ። እንግዲህ እንደ መግቢያ ያው አምሳሉ ሰዓሊ አምሳሉ ገብረ ኪዳን ማን ነው የሚለው እንዲሁም ደግሞ በጽሁፎችና በአንዳንድ አስተያየቶች ዙሪያ ላይ የምሰጣቸውን ነገር በዚህ ልኩ ከገለጽን በቂ ነው። እንግዲህ ተመልካቾቻችንም ከዚህም በኋላ ለሚኖረን ቆይታ እንደው ማን ነው የዛሬ ስለ ሀገር ስለ ኢትዮጵያ በተሰኘው በይድነቃቸው ፕሮግራም ላይ እንግዳው የሚለውን ነገር የተወሰነ ነገር ለተመልካቾቻችን የሚሰጥልን ይመስለኛል። ወደ ዋና ርዕሰ ጉዳያችን እንግባ። ይሄ ርዕሰ ጉዳይ እንግዲህ ቀድመን ካነሳው ነገር ጋርም የሚያያዝ ነው። በተለይ አንተ በጣም አምርረህ የምትቆጣቸው የምትተችባቸው ጉዳዮች ካሉት ውስጥ በዋነኝነትና ግንባር ቀደሙ በተለይ ይሄ ከአማራ ፖለቲካና ከአማራ የፖለቲካ እንቅስቃሴ ጋር በተያያዘ እዛ ላይ በድርጅትም በግለሰብም ደረጃ እንቅስቃሴ የሚያደርጉትን ሰዎች ያው የቅድም የምንለው የነበረው ነገር ያው በትርህም እዛ ላይ ያርፋል እና ወደ እሱ ነው የምንመጣው።
ያው ርዕሱም እንዳልነው አማራና የአማራ ብሔርተኝነት ነው። ወደዚህ ነገር ከመግባታችን በፊት እንደው በአጠቃላይ ማለት ነው የብሔር አደረጃጀትን በተመለከተ፣ የፖለቲካ አደረጃጀትን በተመለከተ እንደው ያለ አረዳድ አጠቃላይ ግንዛቤ ምን ይመስላል?
የብሔርተኝነት ንቅናቄ ጥሩ አማራጭ አይደለም። ከእውነታ ስንነሳ የአማራ ብሔርተኝነት ግን ተገዶ የገባበት ነው። መርጦት ሳይሆን እንደ ሌሎቹ ማለት ነው። እንደ ትግራይ፣ እንደ ኦሮሞ፣ እንደ ሌሎቹ የብሔርተኝነት ንቅናቄ መርጦት ፈልጎት ወዶት የገባበት ሳይሆን ተገዶ ተገፍቶ ኢብን እየተገበረውም እየጠላው እያወገዘው የሚያደርገው የሚሄድበት የሚንቀሳቀስበት መንገድ ነው ወይም ንቅናቄ ነው። ተገዶ የምትለዋ መሰመር አለባት። ለምንድን ነው የብሔርተኝነት ንቅናቄ ጥሩ የማይሆነው? በጣም ኋላ ቀር ነው። ያው ዘውግን መሰረት አድርጎ የሚቀነቀን ስለሆነ የዘውግ አጋርህን ለመጥቀም በፖለቲካውም በኢኮኖሚው ተጠቃሚ ለማድረግ ለይተህ ከሌላው ማለት ነው። እንግዲህ አንድ ሀገር ሆነን እያለን አንድ አይነት interest ኖሮን እንደ ህዝብ እያለ ግን ነጥለህ ተጠቃሚ ለማድረግ ስትፈልግ የምታቀነቅነው ስለሆነ አንዱ። ሁለተኛው ኢዲሞክራሲያዊ ነው። ስለ ፍትህ ስለ መብት የሚገደው ነገር የለም። ምክንያቱም ለይተህ ተጠቃሚ ለማድረግ ስትፈልግ ፍትህን ትረግጣለህ፣ መብትን ትረግጣለህ፣ ሰብአዊ መብትን እና ዲሞክራሲያዊ መብት political and economic የሆኑ መብቶችን ሁሉ ገፈህ ነው የሌላውን ወደ ራስህ የምታደርገው። በዚህ ምክንያት ኢዲሞክራሲያዊ ነው የብሔርተኝነት ንቅናቄ። ስለዚህ የሚመረጥና recommend የምታደርገው አይደለም ለሌላው። በጣም ኋላ ቀር ነው፣ ኢዲሞክራሲያዊ ነው። እንዲህ ከሆነ ደግሞ አዋጭ አይደለም ማለት ነው ለሀገር ለሕዝብም ቢሆን ልንታገለው፣ ልንቃወመው፣ ልናወግዘው የሚገባ እንጂ መርጠን ልንተውነው ልንነቃነቅበት የሚያስፈልግ አይደለም። ግን ግድ ሆነና አማራ በአማራነቱ ብቻ ከማህፀን ውስጥ ካለ ሕፃን ጀምሮ እስከ የሚያሳሱ ለመመረቅ ተንከባክቢያቸው ብመረቅ ብለህ ልትንከባከባቸው እስከሚገቡ አረጋውያን ድረስ በጭካኔ እየታረዱ እየተጣሉ አማራ በመሆኑ ብቻ እየተጣሉ ባለበት ሁኔታ መገደያ ምክንያትህ መጠቂያ ምክንያትህ ማንነት ሆኖ ሳለ ማንነቴን defend ላድርግ ካልክ ማለት የሚኖርብህ ምንድን ነው? በአማራነት ተደራጅተህ የመጣብህን መከራ፣ ሰቆቃ እና ጥቃት መከላከል ነው አይደል የሚኖርብህ። ስለዚህ የግድ ሆነ። ግን ደግሞ እስከ ዘላለሙ ይሄ ችግር ቢፈታውን የብሔር ፖለቲካ ከዚች ሀገር እንደማይጠቅም ዲሞክራሲያዊ እንደሆነ ታውቆ እንደ ሌሎች ሀገራት ማለት ነው። በሰለጠነው ዓለም ብትሄድ አይደለም በሰለጠነው ዓለም በአፍሪካ ብትሄድ የዘውግ ፖለቲካን የሚያቀነቅን አንድም ሀገር አታገኝም። እንግዲህ ከነሱ ሁሉ አንሰን ነው ኋላ ቀር ኢዲሞክራሲያዊ የሆነን የዘውግ ፖለቲካን እያቀነቀን ያለ ነው እና በሰለጠነው ዓለም ብትሄድ የሀሳብ ፖለቲካ ነው ገበያው። ይህን የዘውጌነትን ከፖለቲካው ገበያ አውጥተውታል። ኋላ ቀርና የዲሞክራሲያዊ ስለሆነ በጣም ጠባብ ነው፣ ኋላ ቀር ነው፣ አለመሰልጠን ነው፣ ድንቁርና ስለሆነ እሱ ቀርቶ አሁን እንደነሱ እኛም በሀሳብ ገበያ ለሰው ልጆች የኢትዮጵያን ሕዝብ ዜጎችን በአንድ ተመልክተህ እነሱን በተሻለ ተጠቃሚ አደርጋለሁ ብለህ በምታምንበት ሀሳብ ፖለቲካው የሚዘወር ቢሆን አማራ ለመተው ዝግጁ ነው። ይህን የዘውግ ፖለቲካ ማቀንቀንም አይፈልግም። እያቀነቀነውም እየጠላው እንደሆነ በብዙ መንገድ ግልጽ እያደረገ ስለሆነ ግን እኔ አንድ እንትን አለኝ።
የአማራ ጠላት አገር ውስጥ ያሉት ጠባቦች ብቻ አይደሉም። እነሱን የቀጠረ አካል አለ።
ማን ነው?
በምዕራቡ ዓለም ስትሄድ፣ በ Middle East ም ስትሄድ አረብና ምዕራባውያን ናቸው ቀጣሪዎቻቸው። ከምስረታቸው from scratch ጀምሮ አደራጅተው አታግለው ለመንግስትነት ያበቋቸው አሉ። እነሱ እስካልጠፉ ጊዜ ድረስ ወይ ደግሞ ይሄንን ጸረ አማራ የሆነ አቋም እስካልተው ጊዜ ድረስ አማራ የብሔርተኝነት ትግሉን ማቆም ይኖርበታል ወይ? Well እሺ፣ ከኢትዮጵያ ጠፋ ይሄ የዘውግ ፖለቲካ፣ ግን ሰንኮፉ አለ። ከውጭ ነው import የተደረገው። ሌላ መንገድ መፈለጋቸው አይቀርም። ሊጠፋ የሚችልበት possibility ም የለም ሳስብ። ምናልባት የአንድነት ኃይሉ እሺ በርትቶ dominate ሊያደርግ ይችል ይሆናል ከቀናው ከረዳው እንጂ ማጥፋት እነዚህ ጠላት ጸረ አማራዎች ባዕዳን እስካሉ ጊዜ ድረስ ማጥፋት የሚቻል አይመስለኝም። ስለዚህ ይሄ የአማራ ብሔርተኝነት ንቅናቄ ዘላለማዊ የመሆን እድል አለው ማለት ነው። ከሌሎች ኢትዮጵያውያን ብሔረሰቦች ጋር ሆኖ ማለት ነው። ምክንያቱም ለሰብአዊ መብት የሚገዳቸው ከሆነ፣ ኢትዮጵያዊነቱ የሚገዳቸው ከሆነ የወንድማቸው ችግር የራሳቸው ችግር መሆኑን መረዳት አለባቸው። አብረው ተሰልፈው የሚዋጉት አስተሳሰብና ጠላት ነው የሚሆነው የውጭው። እና አብረን ሆነንም የምናቀነቅነው ትግል የብሔርተኝነት ትግል ነው የሚሆነው ማለት ነው።
ግን አምሳሉ ጥሩ ብለዋል ያለውን ነገር። አሁን እንግዲህ አማራው እንዳልከው በዚህ ደረጃ ከልጅ እስከ ቅድም የገለጽከው ነገር ነው። ከአንተ ጋራም እንዲሁም ከሌሎች እንግዶች ጋራ በምናደርገው ነገር ላይ ይሄ የምንለው ማህበረሰብ ላይ እየደረሰበት ያለው መዋቅራዊ በደል ከእለት ከእለት ከመጨመሩ አንጻር፣ እየደረሰበት ያለው ግፍ ማብቂያ ካለመበጀቱም አንጻር ከፍ እያለ ነው የመጣው። ቁጥር የሚታክት፣ ለንግግር የሚከብድ፣ እየተፈጸመም ያለውን ድርጊት እንዲህ ነውም ብለህ ልትናገረው ራሱ የሚይዝ አይነት ደረጃ ላይ የተደረሰ በደሎች እየደረሱ ነው ያለው። እና ቅድም እንዳልከው የዘውግ ፖለቲካ አላስፈለገም፣ አያስፈልግምም፣ እንደ ሀገርም አይጠቅምም። ሆኖም ግን ተገዶ የተገባበት ነገር ነው ይሄ ነገር ብለናል። እንግዲህ የአማራ ብሔርተኝነት ስንል ማለት ነው። ተገዶ በተገባበት ልክስ ስራ እየተሰራ ነው?
አይ።
አሁን እንግዲህ እዚህ ጋር ነው እንድንወያይና በልኩ እንድንነጋገር የሚያስፈልገው። እየተሰራበት ነው ወይ? እንግዲህ አሁን እዚህ ስም ድርጅቶች ምናምን መጥቀስ አያስፈልግም። ሀሳቡ ላይ አንስተን ግን በዚህ በምንለው ማህበረሰብ ስም በእኔም በአንተም እድሜ በነበረን የፖለቲካ አረዳድ የሚመጡ ድርጅቶች፣ የሚመጡ የድርጅት መሪዎች ብዛቱ፣ የአደረጃጀት አይነቱ ለየቅል ነው እስካሁን ይህም ፕሮግራም እስክንሰራ ድረስ ማለት ነው። በሚባለው ደረጃ ነው ወይስ እየተሆነ ያለው ነገር ተስፋ ሰጪስ ነገር እየታየበት ነው ወይ ያለው? እንደው በልኩ እንኳን ያን ነገር ለመከላከልና ለማስቆምም ባይቻልም እንደው ተስፋ ሲሰጣሉ ከዚህ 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 አንጻር እንደው እንዲህ ስለሆነ at least እንደው የምንልበት ደረጃ ነው ያለንበት።
To be honest ይሄ ትግል ተስፋ የለውም። ምን ማለት የመሰለ ቅድም ያልኩት ነጥብ አለ። ችግሩ ያለው ከቀጣሪዎቹ ነው፣ ከቅጥረኞቹ አይደለም። ቀጣሪዎቹ ደግሞ ጡንቻ ያላቸው ናቸው፣ ሀብት ገንዘብ ያላቸው ናቸው። ከእነሱ ጋር ነው የምንዋጋው። ግን ደግሞ የሚገርምህ በእግዚአብሔር ኃይል እናሸንፋለን። በእግዚአብሔር ኃይል ምን ማለቴ ነው? ከዚህ ቀደም ምናልባት አይተው ይሆናል፣ ተስፋዬ ብዬ የገለጽኩት አለ። አማራ እንደዚህ ነቅቶ ተደራጅቶ ሴራውን ሸሩን ሸፍጡን በጣጥሶ ወጥቶ ራሱን ነፃ ያደርጋል የሚል እምነት ተስፋ የለኝም። በጣም የተወሳሰበና ከባድ ስለሆነ በዙሪያው 1000 አጥሮች ነው በአማራ ዙሪያ የታጠሩት። አንዱን ሰብሮ ሲወጣ ሌላኛው ይጠብቀዋል። ያን ሰብሮ ሲወጣ ሌላኛው ይጠብቀዋል። እና በፍጹም አይችልም። ያን ሁሉ overtake አድርጎ ራሱን ነፃ በምንም ታምር በራሱ ነው የምልህ፣ ሰው ሰውኛውን ስናስብ፣ በእግዚአብሔር ኃይል ግን ይሆናል። እሱን እጠብቃለሁ ብዬ ነበር።
እግዚአብሔር ይመስገን በቅርብ ጊዜ ሊሆን እንደሚችልም ተናግሬ ነበር። ይሄው አሁን እየሆነ ነው። እነዚህ ምዕራባውያኑ ደፍቀው የያዙን ቀና እንዳንል ቀጣሪዎችን አሰማርተው መከራ ሰቆቃ የሚያበሉን እጃቸው ይሄ ጨካኝ ክንዳቸው ተጭኖ የያዘን ክንድ ተቆርጦ ሊወድቅ ተቃርቧል። መድኃኔዓለም ክርስቶስ እርስ በርስ አባልቶ አይደለም እኛ ላይ የጫኑት ክንድ ህልውናቸው ራሱ ሊጠፋ በሚችልበት አደጋ ላይ ናቸው አሁን ያሉት እና እሱን ነው እንጂ ተስፋ የማደርገው ያለውን ነገር ስታስብ አሉ እኮ ተመሳስለው የተሰሩ የአማራ ብሔርተኝነት ነን እያሉ ወያኔ ብአዴንን ሰጠን። የብአዴን ነገር ሲበላበት ሲነቃበት ጥሩ ግንዛቤ በህዝቡ ዘንድ ጠላትነቱ ሲታወቅ ሌላ ደግሞ ቡችላ ብአዴን አምጥተው ብአዴን ቁጥር 2 እያሉ እንዲህ ይዘልቃሉ እንጂ አማራ በነጻነት ያዋጣኛል ብሎ ራሱ አስቦ በራሱ ታማኝ ልጆች ተደራጅቶ እንዲታገል የመርፌ ቀዳዳ ያህል ክፍተት እንኳን አልተተወለትም። የመርፌ ቀዳዳ ታክል ከወጣ እንደማይይዙት እንደማይችሉት ያውቁታል። ስለዚህ እድልም ከናካቴው አይሰጡትም። ምንድነው የሚያደርጉት? እንዲጃጃልባቸው የተወሰነ ጊዜ አሁን እንግዲህ ብአዴን እኮ ስንት ዓመት ተገለገሉበት አይደል? አሁን ደግሞ ቡችላ ብአዴን ቁጥር 2 አምጥተው አሁን እንኳን እየተነቃ ነው። ለስንት ዓመት ለ3 ዓመት ከምናምን አታለሉበት። ደግሞ ሰዓቱ ወሳኝ ነበር። ይገርምሃል፣ አማራ ታማኝ አታጋይ ቢያገኝ ጥሩ ስራ ሊሰራ የሚችልበት ወቅት ነበርና ልክ ይሄን ለውጥ ብለው ድራማ ለመስራት ሲያስቡ ነው አምጥተው እነሱን ከካድሬዎቹ ሰብስበው እኔ ህዝቡ በጣም እኮ የዋህ እኮ ነኝ ህዝብ አሁን ይሄ ህዝብ ነው ታዲያ ነቅቶ እነኚህን ጠላት ሸፍጠኛ ሸረኛ እንትን ማለት የሚችለው ከጋዜጣ ከአማራ ሚዲያ ማዕከል ከብአዴን ሚዲያ ሁሉ አምጥተው ከዞንና ወረዳ አስተዳደር ሁሉ አምጥተው ነው ያደራጇቸው። ይሄን እያየ የኔ ልጆች ናቸው ለኔ ሊታገሉ እኔን ሊያታግሉ የመጡ ናቸው ብሎ የሚጃጃል የዋህ ህዝብ እኮ ነው የኛ ህዝብ። እና እድል በፍጹም አይሰጡትም። የመርፌ ቀዳዳ ታክል ነው የምልህ ለአማራ እድል አይሰጡትም። ግን እግዚአብሔር ይሄ የህዝብ የእግዚአብሔር ህዝብ ነው። የቱንም ያህል አጣብቂኝ ውስጥ ቢገባ ይታደገዋል እና የቃል ኪዳን ያለው ህዝብ ነውና ቃል ኪዳኑን አስቦ መውጫ መንገድ ይፈጥርለታል። እንዳልኩ አሁን ሩሲያና ምዕራቡ ጦርነት ላይ ናቸው። ይሄ ጦርነት ማብቂያው የሚሆነው ምዕራቡ ዓለም እነዚህ ጨካኝ አረመኔዎች የኛ ጠላቶች ድል ተመተው የሚጠፉበት ነው ፍጻሜው የሚሆነው። ያኔ ነፃ እንወጣለን። አማራ ነፃ ይወጣል። የሀገሩ ባለቤት ባለመብት ይሆናል እንደ ሌሎቹ የኢትዮጵያ ብሔረሰቦች እና ጎሳዎች ማለት ነው።
ጥሩ። አይ እንዴት ነው ያው ካንተ አረዳድ እንግዲህ ከዚህ ጀርባ ያለው የሆነ ቅጥረኛ አካል አለ ነው። እንግዲህ ያ ቅጥረኛው አካል የስራ ውጤቱ ነው እያየን ያለ ነው። እዛ ጋር መፍትሄ ሲበጅ ነው እዚህ ጋር እፎይታ የሚኖረው
የሚኖረው እንጂ እነሱ እስካሉ ጊዜ ድረስ
እንደዛ ያ እንዳለ ሆኖ ግን ምን መሰለህ አምሳሉ ይሄ እየደረሰበት ያለው መዋቅራዊ ጥቃትን አስመልክቶ ሊፈታ የሚችለው በሆይሆይታ ወይም እንደዚህ ሌላውን blame በማድረግ በመውቀስ ምክንያት በመፈለግ በመባዘን አይደለም። አሁን አንተ የምታቀርበውን ሀሳብ ማለት መባዘን ነው በቃ። እና በራስ ማድረግ የሚገባውን ነገር እንዲሁ ያንተን ስነርግ ለዝጌሩም ለሩሲያም ለአሜሪካም ጥለህ ነው እንግዲህ ካንተ እንደ አንድ የሀገሩ ባለቤት እንደ አንድ አማራ እንደ አንድ በደል ደረሰበት ከምትለው አካል ላይ ተስፋ ቆርጠ አርፈ ተቀምጠ የሩሲያና እንግለጿ
እንደዛ ማለት አይደለም። ማለት አይደለም። ጥሩ ነው፣ ጥሩ ነው፣ ማንሳት ጥሩ ነው።
ግሩም። አሁን እነዛኞች እኮ የሚሉት እኮ ምን መሰለ፣ አሁን ሁለተኛው ቁጥረት ብአዴን የምንበለው በሌላ ማደረጃጀት ውስጥ ያሉትም ቅድም እንዳልኩ በሚፈለገው ልክ ተስፋ ሰጪ ነው አይደለም የሚል ጥያቄ በእነሱ ላይ እንዳለ ሆኖ አሁን የነሱ እንትን ምንድን ነው at least ይሄ መዋቅራዊ የሆነ ጥቃት እየደረሰበት ላለው አካል እንዲሁ ዝም ብለን አንድም እንዲህ ተስፋ ከመቁረጥ ለሌላ ምክንያት ከመፈለግ ወደዚህ ውስጥ ገብተን መዋቅራዊ ስርዓት ውስጥ ገብተን በመዋቅር ውስጥ በራሱ ውስጥ ወጥተን ይሄ የተበደለውን ማህበረሰብ መፍትሄ ልናስገኝለት ይገባል። ከዛ ባለፈ ግን የተለያዩ ትግሎች፣ ሙከራዎች ተደረጉ፣ ምንም ውጤት አላመጣም። ብአዴንንም በለው አሁን ያለው የአማራ ብልጽግናም በለው ሌሎችም ደግሞ ተቃዋሚ ነን ብለው በአማራ ስም የተደራጁ ኃይሎችም ቢሆኑ በዚህ መልኩ ስንመጣ መዋቅራዊ ጥቃት በመዋቅራዊ ነው መመከት የምንችለው እና በዚህ ስናልፍ ነው እንጂ እጅ አጣጥፎ በመቀመጥ አይደለም ይላል።
እውነት ነው። እንደዛ ማለት ግን አይደለም። አጣጥፈ እጅን አጣጥፈ ተቀመጥ ማለት አይደለም በፍጹም። እንዲያው ሌላው ቢቀር እንዲያው የክብር ሞት መሞት እንኳን ራሱ አንድ ነገር ነው። እንዲሁ እንደ ከብት እየተጎተትክ እየታረድክ ከማለቅ እንዲሁ ጠላትህን ገለህ መሞት እኮ ራሱ አንዱ አማራነት የአማራነት እሴት ነው። እኔ ከየት እንደመጣም አላቅም። እንዲሁ ዝም ብሎ እየተጎተቱ መሞት በአማራ ባህል፣ እሴት፣ አስተሳሰብ፣ social fabric ውስጥ የሌለ እኮ ነው። በፍጹም የሌለ እየተጎተትክ ማለቅ መሞት እንደ የውሻ ሞት በፍጹም። ጠላትን ገለህ መሞትም አንድ ነገር ነው። እነዚህ ጠላት ተቀጣሪዎች እኮ ቢያልቁ ቀጣሪ እኮ ያጡ ነበር። እነዚህ ሀያላን ናቸው አንችላቸውም እምልህ ጠላቶች ቀጣሪ ያጡና እኮ ድል ልናደርግ የምንችልበት እድል እኮ ነበር። ህዝባችን በርካታ ነው፣ majority ነው ከኢትዮጵያ ህዝብ። ይሄ statistical data ውን የተጭበረበረው ምናምን እሱን ተው፣ እሱም ቢሆን አንድ ያምልጧቸው እኮ ወያኔ እንደገባ ሰሞን ቆጠራ አድርጎ ነበር እና የአማራ ህዝብ ቁጥር በሰፊ ርቀት አንደኛ እንደሆነ እኮ ራሳቸው አረጋግጠዋል። ያን drop አድርገው ነው። ምክንያቱም አማራ majority ከሆነ ከኢትዮጵያ ህዝብ ብዙ በፖለቲካውም በምኑም privilege ኦች ሊኖሩት ነው። ምክንያቱም በቁጥር አይደል ፖለቲካው የሚቀመረው የሚሰራው ስራ እና ማዳከምም ብሎ ማጥፋት ላይቻል ነው politically በሚሰራ ሴራ majority ነው ብለው ካሉ። ስለዚህ majority ነቱን ነጥቀው ግዙፍነቱን ባይን ስለሚታይ እንዲያው በጣምም ወደ ኋላ ሳያረቁት ሁለተኛ፣ ምክንያቱም ከሌሎቹ ጋር አንደኛ የሚሉትን አዳብለው መድፈቅ የሚያስችላቸው አማራን መድፈቅ የሚያስችላቸው ቀመር ስለሚሰሩ ሁለተኛነቱ አላሳሰባቸውም። እና ብዙ ህዝብ ቁጥር አለን እንዲያው ቆርጦ ጨክኖ የሚነሳ ቢሆን እኮ የሚቻል አልነበርም። አይደለም ለኢትዮጵያ ለአፍሪካም እኮ የሚበቃ ነበር። ግን የሚያደርገው ጠፋ እና የውሻ ሞት እየሞተ እኔ ምን አይነት አዚም እንደተረጨበት አላውቅም። እኔ አዚም ነው ካላልከው በስተቀር ሌላ ምን ሊሆን ይችላል? እየተቆጠጠ መሞቱ እንዳልቀረ ገጀራም አፈሙዝም እንዲህ ደቅነውበት እያዩት አንገቱን አስግጎ የሚሰጥ ምን አዚም ካልሆነ ጤነኝነት ነው ብለህ ነው? እሺ ገድዬ እንኳን ጠላቴን ገድዬ ልሙት አይልም። አንድ ነገር እኮ ነው ይሄ። እያንዳንዱ ሟች ጠላቱን እየገደለ ቢሞት እኮ ጠላት ይጠፋል እና አሸናፊም ሊሆን ይችል ነበር።
አምሳሉ እሱ እኮ ነው አሁን የምንለውን ነገር እኮ ነው። ይሄን ነገር ለአማራው አልጠቀመም፣ የበለጠውም እያስፈጀው ነው። ቅድም ያልኩት አይደለም No አሁን የምትለውን አይነት ንግግሮችና እነዛ መልህ ቁጥር 2 ብአዴንም በለው ሌሎች የአማራ ድርጅት ቅርጽ ኖሯቸው የሚሉት ይሄንን ነው።
ዝምታው ተስፋ ቆርጦ መቼ አደረጉት
አሁን በለው እንደዚህ ነገር ዝም ብለህ አትበለው እየተባለ ነው። ይሄንን ነገር አማራ ከምንለው አማራ ክልል አካባቢ ካለው ጎጃም በለው፣ ጎንደር በለው፣ ደሴ በለው፣ ወሎ በለው ከዛ ውጪ ካለው የበለጠ ቁጥር የተለያየ አካባቢ አለ። ያንን ልንታደገው የምንችለው በእንደዚህ በበለው አይደለም። መዋቅራዊን ጥቃት በመዋቅራዊ አካሄድ ነው መመለስ ያለብን። በተጠና ፖለቲካ ስርዓት ነው መመለስ ያለብን። መዋቅራዊ የሆነውን ጥቃት ህጋዊ ሽፋን የተሰጠውን ጥቃት በህግ የሚቀለበስበትን ነገር መስራት ነው። አለበለዚያ አሁን የምትለውን አይነት ነገር አካሄደ አማራውን የሚያስፈጅ ነው እኮ ነው እያሉት ያሉት።
ቢሰሩት ኖሮ እኮ ይሄ አማራጭ አይሆንም ነበር።
እንዴት ቢሰሩት ማለት?
እምልህ ነገር የመዋቅር ለውጥ ይሄ የሪቶሪኮች አሉ አይደል? ጸረ አማራ የሆኑ አማራን ለጥቃት ያጋለጡ እነሱ እንዲወገዱ አድርገው ይሄን ቢሉ ተደማጭ ነበሩ። ህዝብን ከጎናቸው ይሰለፍ ነበር። ጭራሽ እንዲያውም አራጋቢ፣ ደጋፊ፣ አሳላጭ ናቸው። መሳሪያ ሆነው ለጠላት ማለት ነው። ምናልባት በፊት ብአዴን በግልጽ ይናገረው ነበር። አሁን ግን በግልጽ ሌላ ነገር ህዝቡን የሚያታልል ነገር እያወራ ከጀርባ ግን የድሮውን ስራውን የሎሌነቱን የባሪያነቱን ስራ ከመስራቱ ውጭ ለውጥ የለም አሁን።
በአዲስ አበባ መሰልቀጥ ሂደትም በለው አማራ እሺ ምን አደረጉ? አሁን እየታረደ አይደል? መዋቅራዊ ለውጥ እንዲመጣ ምን እያደረጉ ነው? ምን አደረጉ? አዋዎ እሺ ተቃውሞ እንኳን ሲያሰሙ ሰምተህ ታውቃለህ? እንግዲህ ለውጥ የሚባለው ድራማ መተውን ከጀመረ ስንት ዓመቱ ነው? ይኸው underground ብዙ የሚሰሩ ስራዎች አሉ አዲስ አበባ ውስጥ አይደል? ይህን ሲቃወሙ ሰምተህ ታውቃለህ? እንዲህ የሚሉት የለም። ስለዚህ ቢያደርጉትና step ኦች እየተራመድን ቢሆን እኔም ይህንን እኔና እኔን መሰሎች ይህን ከመናገር በተቆጠብን ነበር። እያደረጉት አይደለም፣ በዝምታ እያስፈጁት። አሁን ጭንብል ማጥለቃቸው ካልሆነ በስተቀር ለውጥ የለውም። ህዝቡን እያፈዘዙ እያደነዘዙ። እሺ ጥሩ፣ ብአዴን ቁጥር 2 ያልኩ ሲመሰረት ምንድን ነው ያለው የነበረው? አማራ የህልውና አደጋ አለበት ብሎ ነው የህዝብ ድጋፍ ለማግኘት ከዛ ወጥተው፣ ምክንያቱም አሁን ያሉበት መዳረሻ ስለሚያውቁ ያው ቅጥረኞች ስለሆኑ የህልውና አደጋ አለበት እያሉ ደግሞ ይሄ አሁን እየሰሩት የአገዛዙ የምክር ቤት ማን ነው የሚኒስትሮች ምክር ቤትም በለው የምንም በለው አባል እየሆኑ ወይም ደግሞ የአስተዳደር ስልጣን ተሰጥቷቸው አገዛዙን ማገልገል ስለማይችሉ፣ ምክንያቱም ጠላት ብለው ካሉ የህልውና አደጋ ስጋት ነው ብለው ካሉ በዚህ በአጋርነት መሰለፍ ስለማይችሉ shift ነው ያደረጉት። ህዝብ ድጋፍ አግኝተው እውቅና አግኝተው ከመጡ በኋላ አማራ የህልውና አደጋ ላይ አይደለም፣ ስጋት የለበትም ነው ያሉት። የሚሆነውን ግን እያየን ነው። ከትላንት ዛሬ የከፋ የህልውና አደጋ ላይ እንዳለ እየታየ ነው። ስለዚህ step ኦች ሳይሆን ይህንን እየተራመድን ከፍ እያልን ችግሮችን እየቀረፍን ሳይሆን እያለን ያለ ነው ወደ ከፋው አደጋ እነዚህ እናታግላለን ብለው የመጡትም ሸፍጠኛ፣ ነውረኛ፣ ቆሻሻ በሆነ መንገድ ህዝቡን አሳልፎ የመስጠት ሴራ ውስጥ ነው ያሉትና እያጋለጡት ያሉት እንጂ የመዋቅር ለውጥ ይሄ ሪቶሪኮች ምኖች ምኖች ሊለወጡና ሊቀረፍ ችግራችን ሊወገድ የሚችልበት ስራ ላይ አይደለም ያሉት። ድምጻቸው ጨርሶ አይሰማም። ይሄ በሆነበት ሁኔታ እንዴት ነው እኛ የምናቀርበው? በቃ ያልሞት ባይ ተጋዳይ ተፈጥሯዊም ህጋዊም መብት ነው። በነገራችን ላይ ራስን የመከላከል መብት ነው። ሊያርድህ የመጣን የመከላከል መብት ተፈጥሯዊም ህጋዊም ነው። ሊኮንኑትም አይችሉም። ወይ ማስቆም ያለባቸው እንዳይሆን እንዳይፈጽም፣ ካልቻሉ ደግሞ የመከላከል መብት ነውና ተጋፈጠው፣ ተናነቀው ነው ማለት ያለባቸው። እሺ ምን ከለከላቸው? ጥሩ ምን ከለከላቸው? የከለከላቸው ነገር ሳይኖር ወይ ደግሞ አብረው አባሪ ተባባሪ ሳይሆኑ ነገሮች እየባሱ ሊሄዱ የሚችሉበት እድል የለም አይደል? ይሄ ማለት ምንድነው? አሁንም በአማራ ላይ ያለው መዋቅራዊ አስተሳሰብ ችግር አለ ማለት ነው አይደል? ካለ ደግሞ አማራ ራሱን የመከላከል ግዴታ ውስጥ መግባት አለበት። ለምንድን ነው እሺ አብይም በለው ብልጽግናም በለው እንዴ ጭራሽ ሲናገሩ አልሰማንም እንዴ? አማራ እያለቀ ነው፣ ማን ነው እየሞተ ነው፣ አማርኛ እያጠፋን ነው። ኦፊሻላዊ ባልሆነ ንግግራቸው አብይም ሽመልስም እና ሌሎች የኦህዴድ ባለስልጣናትም የሚናገሯቸውን ነገሮች እኮ ሰምተናል አይደል? እኔ ለ social media ው እየወጡ ተመልክተናል፣ አይተናል። እንዴት ነው ታዲያ መዋቅራዊ የሆነ ለውጥ ሊመጣ የሚችለው? የእነሱ ሎሌዎች እንደሆኑ እያየን ነው። አማራ እየታረደ ጭጭ ነው። መርፌ የጠፋባቸውም አይመስሉ። ጭራሽ እንደውም ዝም በሉ፣ ህዝቡ እንዲደነዝ እንዲፈዝ ፈዞ ደንዝዞ እንዲያልቅ ዝም በሉ፣ ምንም ማለታችሁ እዛ ያለውን አማራ ያስፈጃል እንጂ አይጠቅምም። ጩኸታችንም እንዳይሰማ ብሶታችንም ዓለም እንዳያውቅልን በዝምታ እንድናልቅ አልቀን እንድንጠፋ ነገሮች እየባሱ እንዲመጡ ማድረግ ችለው ይሄን ቢሉ ጥሩ ነው። እየባሱ በሄዱበት ሁኔታ ግን ይሄን ማለት logical ነው ወይ? አይደለም።
አይደለም፣ አይደለም። ስለዚህ ተባባሪ ስለሆኑና ህዝቡን አፍዞ አደንዝዞ ማስፈጀት ስለሚፈልጉ ነው ይሄን የሚሉት እንጂ ለውጥ እያመጡ እየተሰራ ያለውን ሸፍጥ፣ አሻጥር፣ ሴራ እየተቃወሙ በግልጽ ባልሆነበት ሁኔታ ይሄን ማለት እንዴት ነው እውነት ሊሆን የሚችለው? ትክክል ናቸው ብለን እንዴት ነው ልንል የምንችለው እነሱን? ስለዚህ ውሸት ነው፣ ጭንብል ነው ያጠለቁት። አሁንም ቅጥረኞች ናቸው፣ አልተለወጡም። እያስፈጁት ነው ያሉት። የአማራን ጥቅም ጫፏን እንኳን ማስጠበቅ የሚችሉ አይደሉም። እያየን እኮ ነው ስንት ጉድ አይደል እንዴ? እና ውሸታቸውን ነው ልል ፈልጌ።
ጥሩ፣ እንግዲህ ዋናው ነገር ያው በእነዚህ በሁለቱ አውዶች ላይ ነው ባነሳነው ነገር ላይ ልክ አንተ በምትለው አረዳድ ያለ ነገር አለ፣ በሌላ ወገን ደግሞ ይሄ ቅድም ሳቀርብልህ የነበሩ ምክንያቶች አሉ። በመሀል ግን ያ የምንለው ማህበረሰብ እየደረሰበት ያለው ነገር ተደጋግሞ ተገልጿል። ይቅርታ፣ ግን ይሄ ሁሉ እየሆነ እያለ፣ ይሄ ሁሉ ነገር እየተደረገ እያለ የአማራ ፖለቲከኛ ወይ የአማራ ብሔርተኛ የምንለው ግለሰብም በለው ድርጅትም ሆነ በተለይ በመንግስት መዋቅር ውስጥ ያሉት በዚህን ያህል ደረጃና በዚህን ያህል ድብታ ውስጥ መሆናቸው አግራሞትን የፈጠረ ነው ያለው። በመዋቅራዊ የሚሉትን ነገር ያየንበት ተስፋ ሰጪ ነገር መኖር አለመኖሩን ቅድም እኔ እናንተ ተነጋግረንበታል። ይህም ፕሮግራም የሚከታተለውም ሰውም የራሱን ትዝብት ይወስዳል። ምን አይነት ሚናቸውን ተወጡ፣ ምን በተቃዋሚም ደረጃም ያሉትም ምን አደረጉ የሚሉትንም የምናየው ነገር ነው ወይ የአደባባይ ሚስጥርም ጭምር ስለሆነ ነው ይሄ የሆነ ያለው ነገር። ግን አሁን ይሄ ነገር ሲባል ይሄን ፕሮግራምም ስለ ሀገር ስለ ኢትዮጵያ እያለ ነው እንግዲህ ያልነው። ስለ ሀገር ስለ ኢትዮጵያ ብለን ስናወራ በሀገሩ ባለቤት ከሆኑት እንግዲህ የብሔር አደረጃጀት ተወደድም ተጠላ ብሔር እየተጠራ የምንነጋገርበት ጊዜ ላይ በመድረሳችን ጭምር ነው። ኢትዮጵያ ስንል ዝም ብሎ ተራራው ጫካውን ብቻም አይደለም፣ ሰውም ጭምርም ስለሆነም ጭምር ነው ይሄን ነገር እያነሳን የምናወራው። ከሌላው ማህበረሰብ በሌላ መልኩ ደግሞ የሚነገረውና ተከራካሪ ሀሳብ የሚቀርብበት ምንድን ነው? ያው በንግግራችን ደጋግሜ እኔም ብዬዋለሁ አንተም እያልክ ነው። ግን በሌላ ወገን ምን ይባላል? ባለው በሀገሩ አረዳድ ጨቋኝና በተጨቋኝ ስርዓት ውስጥና ባለፍንበት የአገዛዝ ስርዓቶች ውስጥ እንደውም አማራ upper hand የበላይነቱን ይዞ የሄደበት ሁኔታ ነው ያለው።
አሁን
አሁን አይደለም፣ ይዞ የሄደበት ሁኔታ ነው ያለው። አሁን ላይ ደግሞ ቢሆንም እንደ ማህበረሰብ ከሌላው ማህበረሰብ በተለየ የደረሰበት በደልም ሆነ ምንም አንዳችም ነገርም የለም። እና ይሄ ከየደረሰበት ካለው በደል አንጻርና ከሚደርስበት ነገር ከሌላው ማህበረሰብ የተለየ አይደለም። ሌላው ማህበረሰብ እንደዚህ አይነት በደሎች እየደረሱበት ነው ያለው። አልተወራላቸውም። በዚህ ማህበረሰብ ዙሪያ ላይ ያሉ ፖለቲከኞች፣ አንቂዎች፣ አክቲቪስቶች፣ ሌላውም ፖለቲከኛውም ተደማጭነት access ኡ ኖሯቸው እድሉ ኖሯቸው ብዙ ተሰሚነት እየደረሰ ያለውን በደል ተናገሩ እንጂ በሌላውም አካባቢ ላይ እንዲሚናገርላቸው እንዲሚጮውላቸው የሉም እንጂ አገሩ በሙሉ ችግር ነው ይሄ ችግር። ሌላውም ጋራ እንደዚህ አይነቱ ነገር አለ፣ አደባባይ ወጥቶ አልሰማነውም እንጂ። እና የሁሉም ጩኸት በኩል በልኩ ሊሰማ ይገባል። መፍትሄም ካበጀንለት እኩል ለሁሉም እንጂ ለአንዱ ነጥለን የምናደርገው ነገርም አይደለም የሚል መከራከሪያ ሀሳብ አለ።
የሚገርም ነው።
እንዴት
እንዲህ የሚሉ ሰዎች ወይ perception ኣቸው በጣም ደካማ ነው፣ አለዛ ሸፍጠኞች ናቸው። ለምን መሰለህ? ወያኔ ከበረሃ ጀምሮ ነው የጸረ አማራ ትርክት ዓላማ ግብ አንግቦ የመጣው። ጨቋኝ አማራን ለመታገል እረፍት ለመንሳት ብሎ መጣና ስልጣን ከያዘም በኋላ puppet ኦችን የእሱን አሻንጉሊቶች በየክልል ብሎ እንትን አለና አስቀመጠና ጸረ አማራ ትግሉን ለማድረግ በቃ እንጂ ሌላ የማንን ብሔረሰብ ስም ጠርቶ ጠላቱ ነኝ ብሎ ያውቃልና ነው እንዲህ ሊሉ የሚችሉት። እርግጥ ነው የአስተዳደር ችግር ይኖራል አለ፣ ሌሎቹም ጋር የአስተዳደር ነው ያልኩት። ዘር ማጥፋትን ታሳቢ አድርጎ የሚፈጸምበት ሌላ ብሔረሰብ ግን እኔ እስከማውቀው ጊዜ ድረስ ኢትዮጵያ ውስጥ የለም። ዘሩን ማጥፋት ዓላማ ተደርጎ የተዘመተበት ሕዝብ ኢትዮጵያ ውስጥ የለም። የአስተዳደር በደል ችግር አለ። ምክንያቱም ቅድም እንዳልኩ ነው የዘር ፖለቲካ የብሔርተኝነት ትግል በጣም ጠባብና ኋላ ቀር ሁሉን ለኔ የሚል ስለሆነ ወያኔ በየክልሉ ያለውን ክልል ብሎ ባዋቀረው የሀገሪቱ ክፍል ያለውን ሀብት ለመዝረፍ ለመቦጥቦጥ ሲል የግድ በደል ማድረስ ይኖርበታል። በነገራችን ላይ የብሔርተኝነት ትግል ጸረ ዲሞክራሲያዊና ጸረ ሰብአዊ መብት መሆኑን መጀመሪያ articulate ያደረኩት እኔ ነኝ ከማንም ቀድሜ።
በምን መልኩ?
ድረገጾች ላይ በምጽፈው ያኔ እነ ግንቦት ሰባት፣ ከግንቦት ሰባትም የተለየሁት ማለት በትግል አጋርነት ከዛ ጊዜ በኋላ ነው። አሜሪካ ከነ ኦነግ ከነ ኦብነግ እና ከብሔር ተኮር፣ ብሔረሰብ ተኮር፣ ጎሳ ተኮር ድርጅቶች ጋር ጥምረት ሲፈጥር ነው። እንግዲህ ከዛ በፊት ምንድን ነው እንደ መብት ነው የሚቆጥሩት የኢትዮጵያ ፖለቲከኞች፣ ግን መብት ሆኖ ያነሰ ግንዛቤ አድርገው እንጂ ጸረ መብት፣ ሰብአዊ መብት፣ ጸረ ዲሞክራሲ አድርገው እና ለሀገር የማይጠቅም አድርገው አስበው አይደለም። እና በአጋርነት ሁሉ አብረው ይሰራሉ እንዲህ ብለው ስለሚያስቧቸው፣ መብት ነው ብለው ስለሚያስቡ፣ በብሔር ተደራጅቶ መታገል ሊከበር የሚገባ መብት አድርገው ስለሚያስቡት ልክ ያኔ እንደዛ ሲያደርግ ነው no ብዬ ምክንያቱንም አቅርቤ በዛ ጽሁፍ ነው። ከዛ በፊት ነው እንጂ እንዲያውም የመጠንቀቂያ እድልም ሁሉ ነበራቸው። አየህ፣ ከዛ በፊት ነው ወያኔን ምሳሌ አድርጌ ወያኔ ምን ያህል ጎጠኛ፣ ሁሉን ለእኔ ባይ፣ የራሱን ዘር ብቻ ተጠቃሚ ለማድረግ የሚንቀሳቀስ እንዲህ የሆነው ተፈጥሯዊ በሆነ የብሔርተኝነት ችግር የተነሳ ነው። ወያኔ የሆነውን ሊሆን የቻለው ሌላውን ብሔርተኛ ቢመጣ እንዲሁ ነው የሚሰራው። ህዝቤ፣ ወገኔ፣ ዘሬ የሚለውን ተጠቃሚ ለማድረግ ነው የሚንቀሳቀሰው እና የብሔር ተኮር የብሔረሰብ ብሔር ተኮር፣ ብሔር የሚለው ዘርን የሚያመለክት ስላልሆነ ነው መጠቀም የማልፈልገው። ብሔረሰብ ጎሳ ተኮር፣ ብሔር ማለት ሀገር ስለሆነ ቃሉ ግዕዝ ነው። ስለዚህ ዘርን የሚያመለክት ስላልሆነ ብሔረሰብ ሲባል ግን የሆነ ሀገር ሰዎች ማለት ስለሚሆን ዘርን እንኳን በመጠኑ ያካትታልና ነው። እና አይጠቅምም፣ ጸረ ዲሞክራሲ ነው፣ ጸረ ሰብአዊ መብት ነው። በዚህ ምክንያት ነው በምዕራቡ ዓለም የማይሰራበት። በአንዳንዶቹ ጭራሽ እንዲያውም ታግዶ፣ በብዙዎቹ ግን በ consensus የጋራ መግባባት ላይ በመድረስ ይሄ ኋላ ቀርና የማይጠቅም ነው ብለው አስበው ተረድተው በፖለቲካቸው ድርሽ እንዳይል ያደረጉት በዚህ ምክንያት ነው። እኛ ሀገር እንዲተወን ያደረጉት ግን ሀገሪቱን ቀውስ ውስጥ የመክተት ዓላማ ስላላቸው ነው ብዬ መጀመሪያ ከማንም በፊት እንዲህ አድርጌ articulate ያደረኩት እኔ ነኝ። እና ምን ልልህ ፈልጌ ነው፣ በሶማሌም በምንም የአስተዳደር በደሎች አሉ፣ ሁሉን ለኔ ስለሚል ወያኔ ያን ለመዝረፍ ሲፈልግ፣ ይሄ ግን የአስተዳደር በደል ነው። ዘሩን ለማጥፋት አስቦ ከቡሌት ከአፈሙዝ አንስቶ እስከ ማምከኛ መርፌ መውጋት ድረስ ሄዶ ለማጥፋት የሰራው ግን አማራ ላይ ብቻ ነው። አማራን ለማጥፋት፣ የአማራን ዘር ከዚች ሀገር ለማጥፋት አስቦ አስልቶ ጭራሽ ይህንን ዓላማውንም በሌሎች ብሔርተኝነት ንቅናቄዎች ጭኖ impose አድርጎ ዓላማቸው አድርገው እንዲሰሩበት እንዲንቀሳቀሱበት አድርጎ አማራ ያልተቀጣባት እንኳን፣ ምክንያቱም ስትቀጣ አጥፍተህ ነውና የምትቀጣው፣ ግፍ ያልተፈጸመበት የኢትዮጵያ ምድር የለም፣ ያልተጨፈጨፈበት፣ ከኢኮኖሚ ጥቅምም ከምንም ውጪ እንዲሆን ያልተሰራበት የሀገሪቱ ክፍል የለም። የምናውቀው ነው የትኛው የሀገሪቱ ክፍል እና እነሱም ላይ ጭምር ጭኖ ነው ለ30 ዓመታት ይኸው አሁንም ቀጥሏል። አማራን ከዚች ሀገር የማጥፋት ዓላማ አንግቦ የሰራው እንጂ በሌላ በማን ላይ ይሄን አድርጎ ነው ሌሎችም አማራ ብቻ ሳይሆን ሌሎችም ተጠቂ ናቸውና ሊባል የሚችለው በማኒፌስቶ በስርዓት በስነ ስርዓት ቀርጾ የመጣ አሁን ድረስ አሁንም እኮ ይላሉ። አሁንም ወጥቶ የወያኔ ባለስልጣናት የአማራ elite ነው ይሉሃል።
ግን ጥቃት የሚፈጽሙበት ወረራ በዚህ በድራማ ጦርነቱ ወረራ ፈጽሞ ማን ላይ ጥቃት እንደፈጸሙ የምታዩ ነው። የአማራ elite እንግዲህ ገበሬውም ነው በእነሱ ስሌት። Elite ማለት the cream part of the people ወይም the community ነው። ከህብረተሰቡ ነቃ ነቃ ብሎ ወጣ ወጣ ብሎ ያልተማረም ሊሆን ይችላል፣ ግን የተሳካለት ነጋዴ ከሆነ ያ elite ነው። Elite ማለት ምሁር ማለት አይደለም፣ ልሂቅ ማለት ነው። ልሂቅ ማለት ምንድን ነው? የወጣ የላቀ ማለት ነው። ልቆ የታየ በምን ጉዳይ በትምህርትም ሊሆን ይችላል፣ በንግድም ሊሆን ይችላል፣ በስፖርትም ሊሆን ይችላል። በሆነ ጉዳይ ብቻ የዛ community ላቅ ብሎ የወጣ ሁሉ elite ይባላል ወይም ደግሞ ልሂቅ ይባላል። እና የአማራ ልሂቅ ነው። እሺ፣ የአማራ ልሂቅስ ቢሆን genocide እኮ ነው። አንድን ክፍል በሚከተለው አስተሳሰብ ምክንያት ለማጥፋት ከተነሳ description ኑ እንዲህ ነው የሚለው፣ የ UN የ genocide ን definition describe ሲያደርግ እንዲህ ነው የሚለው። አይደለም በዘር፣ በአስተሳሰብ እንኳን የሆነ ቡድን በሚከተለው አስተሳሰብ ምክንያት ልታጠፋው ከተነሳ genocide ነው። እንኳን እንዲህ የ group name ሰጥተው የአማራ elite ከዘር ጋር አገናኝተህ አጠፋዋለሁ ጠላቴ ነው ብለህ ተነስተህ ይቅርና እና አሁንም ድረስ እያራገቡ ያሉት አላፈሩም፣ አልተጸጸቱም፣ አልተመለሱም።
ግን አምሳሉ እዚህኛው ላይ ደግሞ አሁን elite ስትለው ባለው definition ያንተን ትርጓሜ
የኔ ሳይሆን የግዕዙን ቃል ነው።
ገባኝ። ያለው ሰውና በዛኛውም እነሱም በሚሉትም አብዛኛው የሚሉ አለ፣ ከምሁር ጋር አያይዞም የሚነገር አለ። ብቻ ቤትም የምንበለው ቤትም ወያኔ ያሉ እንትኖች ደግሞ የሚሉት ነገርም አለ። ብቻ የእነሱ የምንውሰደው አንተም የሰጠውን አብዛኛው ደግሞ ብሎ በሚያስበው የምንውሰደው እና ቅድም ካልኩ ወገን ይሄ ከአማራ ጥቃት ጋር ተያይዞ ለምን አማራን ብቻ ከሚሉት ጋር ሌላ እዚህ ላይ የሚነሳው ጥያቄ ምን መሰለ? የነዚህ ልሂቃን ጥያቄ፣ የነዚህ ሊቃን እንጉርጉሮ፣ የነዚህ ሊቃን በእነሱ ቋንቋ ልግለጸውና እየየ ወደ ነበሩበት ወደ ጠቅላይነት፣ ወደ ነበሩበት ወደ ጨቋኝ ስርዓት፣ የኔ ሃይማኖት፣ የኔ ብሔር፣ የኔ ሰንደቅ ዓላማ፣ የኔ የሚሉትን ብቻ ለመመለስ ነው። የኔ የሚባል ነገር አክትሟል፣ ላይመለስ ሄዷል። የኛ ወደምንለው ነገር መተናል።
ሲጀመር ነበረ ወይ አማራ ለኔ ብሎ ያደረገው በዚህ ሀገር ታሪክ?
የነሱ አረዳድና የነሱ ጥያቄና የነሱ
ጥሩ ጥያቄ ነው ያነሳው። ይሄን ነገር በደንብ የምናየው ደስ ይለኛል። እነዚህ የአማራ ነገስታት እነሱ የሚሏቸው ነገስታት ከአክሱም ዘመን ጀምሮ ያለው ማለት ነው። በነገራችን ላይ አሁን የአክሱማውያን ነገስታት ትግሬ የሚመስለው ሁሉ እኮ አለ። ይገርማል። Location ኑ አሁን ትግራይ ስላለ ምክንያቱም እድልም አይሰጥም። የዚህ የ Solomonic dynasty የሰሎሞናዊ ስርወ መንግስት ሌላ ዘር እንዲገባበት እድል የሚሰጥ አይደለም እና ነው ማረጋገጫው ነው አንዱ ይሄ እስከ ጃንሆይ ድረስ የመጣው ማለት ነው። ምክንያቱም ከንጉስ በመወለድ ነው ንጉስ ልትሆን የምትችለው፣ ከንጉሳዊ ቤተሰብ በመውጣት ነው ስልጣን ልታገኝ የምትችለው እና ሌላ ዘር የመግባት እድል አልነበረውም። በዚህ አጋጣሚ የአማራ ሆኖ ኖረ። የአማራ የህዝቡ አይደለም ምልህ፣ የህዝቡ ሊሆን የሚችለው የነበረው ከህዝቡ ተመርጦ ስልጣን የሚያዝ ቢሆን ነው። የአንድ ቤተሰብ የአማራ የአንድ ቤተሰብ ንግስተ ሳባ ወይም ንግስት ማክዳ ሰሎሞን ጋር ሄዳ ነገስት አንደኛ ነገስት ነው ሁለተኛ ነገስት ምዕራፍ 10 ላይ ስታነበው ታገኘዋለህ። ሰሎሞንን ከሰሎሞን ጋር ጥበብ ፈልጋ ሄደች። ከንጉስ ሰሎሞን የዳዊት ልጅ ሰሎሞን ምኒልክን ቀዳማዊ ምኒልክን ጸንሳ መጣች። በዛ ምክንያት ነው ሰሎሞናዊ የሚባለው። በንጉስ ሰሎሞን ልጅ በቀዳማዊ ምኒልክ ከሱ የወጡ ancestors ናቸው እነዚህ እስከ ጃንሆይ ድረስ የመጡት ከሱ የወጡ። በአጋጣሚ የአንድ ቤተሰብ ታሪክ ሆነ። ምክንያቱም የግድ ስለነበር በዘር ስልጣን ማግኘት የወቅቱ በእኛ ብቻ የነበር አይደለም። በነገራችን ላይ የ Solomonic dynasty አረብም ውስጥ አለ፣ እንግሊዝም ውስጥ ነበር። አሁን ዝም ብሎ symbolic ነው። በመላ ዓለም ነው የተሰራጨው።
ታሪካቸውን የሚያስተሳስሩት ከሰሎሞን ጋር ነው። እነዚህ የ Solomonic dynasty እኛም ጋር አለ ብሎ መፎካከር አሁን እስከ ቅርብ ጊዜ ድረስ ፋሽን ነበር እና ለቅዱስ ዳዊት ቃል ገብቶለት ስለነበረ ነው ስልጣን ከዘርህ አይጠፋም የሚል ተሰጥቶታል ቃል ኪዳን። እና ከሱ የሚወጡ ከሰሎሞን፣ ሰሎሞን በአጋጣሚ ብዙ ሚስቶች ያሉት ከሕግ ወጥቶ ነው። ይሄንም እግዚአብሔር ፈቅዶለት የሚመስላቸው አሉ። አታመንዝር የሚለውን ሕግ ሽሮ ነው እና ብዙ ከየተለያየ ዓለም የሚመጡ ጋር እንትን ይል ነበር። በዛ አጋጣሚ የእሱ ዘር በመላው ዓለም ተሰራጨ። እኛም ጋር በቀዳማዊ ምኒልክ በኩል መጥቶ ሰለሞናዊ ሰሎሞን፣ ትንሽ አማርኛው ትክክል አይደለም ይላሉ ሊቃውንተ ቤተክርስቲያን። ሰሎሞን እና ነው ትክክለኛው አጠራር ሆነ ሰሎሞናዊ ስርወ መንግስት። ስለዚህ ሌላ ዘር የመግባት እድል አልነበረውም። ብዙ ምናልባት ጊዜያችንን ይሻማል እንጂ ልጠቅስ።
ስለዚህ አሁን ክርክሩ እሱን ለመመለስ
አዎ፣ አማራ መወቀስ የለበትም ልልህ እኮ ፈልጌ ነው። የአንድ ቤተሰብ ታሪክ ነው ይሄ የ3000 ዓመቱ ታሪክ። አጋጣሚ የአማራ ዘር ስላላቸው ሆነ እንጂ መወቀስ ካለበት ያ ቤተሰብ ነው መወቀስ ያለበት። እሱም ቢሆን የሰሩት ግፍ በደል ኖሮ አይደለም። አማራንን ብለው እንኳን ራሳቸውን በእርግጥ አምደ ጽዮን፣ አሁን የአምደ ጽዮን ግጥም አለ። እሷ ብቻ ናት የምትጠቀሰው በአማራነቱ አማራነቱን reflect እያደረገ የተገጠመ ግጥም። ከዛ ውጪ እኔ አማራ ነኝ ብለው ዘርን እንትን ያሉበት ዘመን የለም። የአማራ ነገስታት ይሄ አስተሳሰብ ውስጣቸው ስለሌለ በሰውነቱ በሀገር ዜግነቱ ነው ሰውን ያዩ ይመለከቱ የነበሩት። ለይተው ተጠቃሚ አድርገውት ቢሆን ኖሮ አማራን፣ አማራ እኮ በእነሱ ዘመን ከሌላው የከፋ ግፍ የተቀበለ፣ ደብረ ታቦር ጎጆ እየተዘጋበት ከነነፍሱ የተቃጠለ ህዝብ እኮ አማራ ነው። ሌላ ይሄ ግፍ በሌላው ዘር ላይ ይሄ ግፍ ተፈጽሟል። በአስር ሺዎች የሚቆጠር ህዝብ በአንድ ምሽት እየተሰበሰበ፣ ማናቸው እንዳትለኝ ልበላቸው፣ ግን ምንም ጥያቄ ፈጥሮ እንዳያልፍ አጼ ቴዎድሮስ ናቸው። እነዚህ መሳፍንቱ አጼ ቴዎድሮስ ይህን ዘመነ መሳፍንት ወደ 80 ዓመት የወሰደ ኢትዮጵያን ሊበታት ሊያጠፋ የቀረበ ነበር ዘመን፣ የዘመነ መሳፍንት እሱን የግድ ማጥፋት ስለነበረባቸው ለመሳፍንቱ አድሮ አካባቢ አስቸግሯቸው ነበር። በተደጋጋሚ አስቸገራቸው። አማራጭ አልነበራቸውምና ያን አካባቢ በቃ ጎጆ እያጎሩ ማቃጠል በቃ አቃጥሎ በአስር ሺዎች የሚቆጠር ህዝብ አጥፍተዋል። ከዛ ነው ማለፍ የቻሉትና ወደ ሌላውም እና ኢትዮጵያን አንድ ለማድረግ ከጥፋት ለመታደግ የቻሉት። እና ይሄ ግፍ፣ ግፍ እንበለው ለጊዜው፣ በማን በሌላ ህዝብ ተፈጽሟል? አማራ ተጠቃሚ ከነበረ በዚያ ዘመን እንዴት ይሄ ግፍ ሊፈጸምበት ቻለ? ከዚህም በላይ ሌሎች እንትኖች አሉ። ይገርማል። ያው dynasty ው ከአማራ ያወጣ በመሆኑ ቅድሚያ ያን dynasty የመጠበቅ ግዴታ ተጥሎበት የነበረው በአማራው ላይ ነበር እና ተሰሪ የሚባል ስርዓት አለ። ወታደሮቹ የንጉሱ የሀገሪቱ ልበለው ወታደሮችን የሚቀልብ አማራ ነው። ተሰሪ ሬና ይባላል። በጎጃም ደግሞ ደሞዝ የላቸው። ቤተ መንግስት አይደለም የሚመግባቸው የሚቀልባቸው ገበሬው ነው። ምን ያህል ቀንበር ተሸክሞ እንደኖረ ይህን አማራ ለዚች ሀገር የከፈለውን ዋጋ ነው የምትረዳው። በዚህ ገብተው ያለችውን አንዲት ጠቦትን ብትሆን ሊበሉብህ ይችላሉ። ስርዓት የሌላቸው ብዙዎቹ እንደዛ አይደሉም። በእርግጥ ቅጣትም አለው ይህን ላደረገ። ሆኖም ግን ከመፈጸም አልተረፈም፣ አልዳንም። በተለይ የሆነ ጦርነት ላይ ሄደው ከተመለሱ በእርግጥ ተጎድተውም ስለሚመለሱ ነው። በምግብ በምን ራሳቸውን ለመጠገን የገበሬውን እያረዱ ሬና በተመሩበት ወይም ተሰሪ በገቡበት ገበሬ ቀና ሳይል ነው የኖረው። ቆርቁዞ ደህይቶ የአማራ ገበሬ ይኸው አሁን ድረስ ባዶ እግር ከመሄድ እንኳን አልወጣም።
የሚገርምህ ለሀገር ብሎ በከፈለው ዋጋ በባዶ እግርነቱ ሁሉ እኮ ሊንቁት ሊዘልፉት ሁሉ ይሞክራሉ። ባዶ እግር አሁን ድረስ በባዶ እግር የሚሄድ እና ከድሪቶ ያልወጣ የሆነው አማራ በምን ምክንያት ነው? ይሄ ህዝብ ነው የተጠቀመው ከሌላው ተለይቶ። Economically እኮ ስታስበው ድሃው ገበሬ አማራ ገበሬ ነው። የሌላውን ገበሬ በኦሮሞ አካባቢ ብትሄድ፣ በደቡባዊ ኢትዮጵያም አካባቢ ብትሄድ የተሻለ ኑሮ የሚኖር የተሻለ አቅም ያለው ነው። አማራ ተጠቃሚ ስለሆነ ነው እንዲሆን እና ለሀገር ሁሉ ነገሩን ለሀገር የከፈለ ህዝብ ነው። ባለውለታ ህዝብ ነበር። እነሱም ይሄን አጥተውት አይደለም ልብ ማለት ያለብን። የግድ ግን ተጠቂ ኢላማ ማድረግ ካለባቸው ስሙን ማጥፋት ማጠልሸት ስላለባቸው ነው። የሌለ ታሪክ ሁሉ አይደል እንዴ እየፈጠሩ ተናገሩት እኮ ሌንጮ ለታ፣ አረጋዊ በርሄ የብሔርተኝነት ንቅናቄያቸውን ለማቀጣጠል ወጣቱን ለመጥራት ለመሳብ ብለን ያወራነው ፈጥረን ያወራነው ወሬ ነው እንጂ እንዲህ እውነት ሆኖ ለሀገር ችግር እስኪፈጥር ድረስ ችግር ይፈጥራል ብለን አስበን አልነበረም አሉ እኮ አይደል እንዴ? Confess አደረጉ እኮ እነሱ አልነበረም እንዲህ አማራ እንዲህ አደረገህ እንዲህ ሰራህ ብለን እናወራ የነበረው ታጋይ ለማግኘት ለማፍራት ለመመልመያ ብለን ያወራ ነው እንጂ እውነት ሆኖ አልነበረም አሉ። እንግዲህ መስራቾቹ የኦነግም መስራች የወያኔ መስራች ሰዎች። ስለዚህ ሆኖ አይደለም ስም ማጠልሸት ስላለባቸው ኢላማ ማድረግ እንግዲህ መጣል ካለባቸው ስሙን ማጥፋትና ባልዋለበት ማዋል ስላለባቸው ያደረጉት እንጂ ህይወቱን የሚያሳይ ይሄ የአማራ ገበሬ ህዝብ ህይወት ታሪኩን የሚመሰክረው ፍጹም ተቃራኒውን ነው እና ውሸት ነው ልል ፈልጌ ነው።
ጥሩ እንግዲህ ያው ብዙ የሚያነጋግር ነው፣ ብዙ የሚያወያይ ነው። ሰዓታችንም እየደረሰብን ነውና እንደው ለመውጫም እንዲረዳን አሁን በሌላው መልኩ ቅድም እንግዲህ ስንመጣ እንዳየኸው ይሄ ብሔርተኝነት አደረጃጀት ምንድነው፣ ምንስ ይመስላል የሚለው ነገር፣ ይሄስ የአማራ ብሔርተኝነት ወደዚህ እንዴት ሊገባ ቻለ? ከዛስ በኋላ በዚህ ሂደት ውስጥ ይሄ መዋቅራዊ የሆነ ጥቃት የሚደርስበት ማህበረሰብ ይሄ የምንለው ብሔርተኛ ወይ ብሔር ድርጅቶች እውነት ታድገውታል ወይ፣ በመንግስት መዋቅርም ውስጥም ያሉት በተቋሚም ደረጃ ያሉትን የሚለውን ነገር አየን። እንዲሁም ደግሞ በሌላ ወገን ደግሞ ይሄ ሊቃን ቅድም ስንለው የነበረው ወይ ይሄ ጭቆና ደርሶበታል፣ በደል ደርሶበታል እያለ አደባባይ ላይ የሚያወራው ወደፊት በል ግፋ የሚለውም አካልም ደግሞ በራሱ የበፊት ለመመለስ የሚደረግ ጥረት እንጂ ከሌላው ከኢትዮጵያ ሕዝብ ወይ በእነሱ ቋንቋ ከሌሎች ብሔር ብሔረሰቦችና ሕዝቦች የተለየም ነገርም ደርሶም አይደለም። የሚሰማላቸው፣ የሚናገርላቸው፣ የሚያወራላቸው ጠፍቶ እንጂ ችግሩ የሀገሩ በሙሉ ነው የሚል አረዳድ አለ። ይህስ እንዴት ነው የሚለውን ነገር እንግዲህ አይተናል። በዚህ ባነሳነው ሀሳብ ዙሪያ ላይ እንግዲህ ተመልካቾቻችንም እንዲወያዩበት እንዲነጋገሩበት ነው የዚህም ፕሮግራም ዋነኛውም ዓላማም ጭምር። ግን ይሄ ሁሉ ስንል መውጫችን እንዲጠቅመን ጭምር ነው። ሌላው ደግሞ ምንድን ነው የሚባለው ለመውጫችን ይህን ነገር ሳሊ አምሳሉ ይህን ጥያቄ የምጠይቀ ይሄ ሁሉ ነገር ከደረሰበት ይሄ ሁሉ ነገር እንትን ካለበት ራሱን በአንድ ወገን ከልሎ ቅድም እንደምል ማለት ነው እኔ ነኝ አማራ ብሎ ለአማራውም ራሱ አማራው ነው መፍትሄ ብሎ የተለያዩ መፈክሮች የተለያዩ መሪ ቃላቶች ይኖራሉ። አንድ አማራ ለእንደዚህ ለምናምን ለምን የሚባሉ ነገሮች አሉ። ራሱን አማራውና አማራውን ብቻ ከማድረግ በሌላ መንገድ የቀና ሀሳብ ኖሯቸውም የሚያቀርቡት ሀሳብ ነው። ሌላውንም ኢትዮጵያዊ ጭምር አንድም ስጋት አለመሆኑም ጭምር ከዚህ በልኩ በማስረዳት የሚባለው ነገር ሐሰት ነው። ካንተ ከተቀረበው ወንድም ኢትዮጵያዊ የተለየ ጥቅምን ፍላጎትም ኖሮኝ አይደለም። እኔም አንተም እኩል በሀገሩ ላይ የሀገሩ ባለቤት እንድንሆን ነው ትግሉ ብሎ ሌላውን ኢትዮጵያዊ እንግዲህ እኔ በዚህ ደረጃ ወርጄ ባላወራው ደስ ይለኛል። እንግዲህ ከተደረሰበት ያለንበት እንደ ሀገር ከገባንበት ችግር አንጻር ነው ይሄንን የምለው። እንበልና ጉራጌውንም እንበልና ኦሮሞውንም እንበልና ትግሬውንም ሀዲያውንም ወላይታውንም ሌላውንም ጭምር ማለት ነው ወንድሙን አንተም የዚህ አጋሬ ሁነኝ ብሎ እሱን አካቶ የመሄድ ነገር ላይና ለዛ ስጋት ሳይሆን ተስፋ የመሆኑን ነገር ላይ ቅድም በምንላቸው elite በምንለው በፖለቲካ ድርጅቶችን በለው እንዲመቱ ሀሳባቸውን በሚገልጹ ሰዎች ላይም ውስንነት አለ። ይህስ ነገር መታሰብ የለበትም የሚል አለ በዚህ ጉዳይ ላይና የማጠቃለያ ሀሳብ እንድትገልጽ።
ጥሩ። ምን መሰለህ፣ ዝግ እኮ አይደለም የሰብአዊ መብት ጉዳይ ያሳስበኛል የሚል በአማራ ላይ የሚፈጸመው ግፍ ትክክል አይደለም፣ እኔ ለሰብአዊ መብት ተቆርቋሪ ነኝ የሚል ዜጋ ሁሉ እኮ ለአማራ እንዳይታገል የከለከለው የለም። ከአማራ ጎን ሆኖ እንዲያውም ክፍት ነው በሩ እኮ የአማራ ንቅናቄ፣ የብሔርተኝነት ንቅናቄ። ብሔርተኝነት ንቅናቄ ያስፈለገበት ቅድም እንዳልኩት target የሆነው ማንነቱ ስለሆነ ነው። Target ተደርገህ እየተጠቃ ያለው በማንነት ሆኖ ሳለ ሌላ ርዕሰ ጉዳይ ይዘህ አትነሳም። የመጠቂያ ምክንያት የሆነህን ነው ርዕስ ልታደርግ የምችለው። እንዲህ ስለሆንኩ እየተጠቃሁ ነው፣ እየተጨፍጨፍኩ ነው ልትል የምችል፣ ሌላ ምን ሊል ይችላል? ግን ደግሞ በሩ ክፍት ነው። እንዴ ዜጎች ለምን በግፍ ይገደላሉ ብሎ የሚያስብ ዜጋ ሌላ ኢትዮጵያዊ ከጎኑ እኮ ሊቆም ይችላል። ራሱ ባለበት ቦታም ሆኖ no ግፍ injustice በዚች ምድር ላይ በፍጹም መሆን የለበትም ብሎ እኮ መታገል ይችላል። የግድ አማራም ጋር ገብቶ ላይሆን ይችላል። እንዲያው ግን የለም፣ የሚያሳዝነው ስለሌለም ነው። አማራ በቃ ከሌለ ከጎናችን አሁን እንኳን አታይም የሚፈጸምበትን ግፍ እንኳን አማራ genocide ብሎ ለማለት እንኳን የሚያቅራቸው እና እውቅና መስጠት ፈጽሞ የማይፈልጉ አሉ። እነኚህ ናቸው ታዲያ ከሱ ጎን ሆነው ሊታገሉ ወይ ደግሞ አማራ ከነሱ ጎን ሆኖ ሊታገል የሚገባው? እውቅና እንኳን እዚህ ሁሉ መዓት ግፍ በምድር በየትኛውም ሕዝብ ላይ ተፈጽሞ የማያውቅ ግፍ እውቅና እንኳን የማይሰጡ ዝም በሉ ህመምን ዋጥና ሙት በምንድነው በድምፅ አልባ ግፍ ንቅናቄ አልቀህ ጥፋ የሚሉ ናቸው በሙሉ። እስቲ ማን የትኛው የአንድነት ኃይል ተገቢ እውቅና ሰጥቶ ሲያወግዝ አይተህና ሰምተህ ታውቃለህ? ጭራሽ ዝም በሉ የሚል ነው። እና ለሚፈጸምበት ግፍና ጭፍጨፋ፣ የዘር ማጥፋት ጭፍጨፋ እውቅና የማይሰጥ ነው። እውቅና የሰጠ አይተህ ታውቃለህ? እኔ አጋጥሞኝ አያውቅም። ምናልባት እንጃ እኔ አሁን ምናልባት እንግዲህ እሱም ቢሆን ቅጥረኞች ሆነው ነው ያገኘናቸው አስመሳዮች። እነዚህ አሁን ምርጫው ሰሞን ላይ የተፈጠሩ አሉ የአንድነት ኃይል ተብለው ግን እና ለማስመሰል ያሉት ነገር አለ። ግን መጨረሻ ላይ ስናያቸው እና እንዲህ በሆነበት ሁኔታ አማራ የግድ ነው በማንነቱ አንድም ቀስቃሽ ስለነበር በአማራ ላይ አልሰራም እንጂ የብሔርተኝነት ንቅናቄ እኮ በጣም ተቀጣጣይ ነው እና ቶሎ የሚጎመራ ነበር። ግን አማራ ደም ውስጥ የጠባብነት ስሜት ስለሌለ አልሰራም አማራ ላይ። እና ደግሞ ብዙ ታክሎች ስላሉት እንዳይደራጅ ብዙ የሚሰሩ እንቅፋቶች፣ ወጥመዶች ስላሉ አልሆነም እንጂ። እና በዚህ ምክንያት ነው እንግዲህ እንጂ እሰየው ነበር። እኛም ግፍ እንቃወማለን፣ አንድ ላይ ሆነን ይህንን የግፍ አገዛዝ እናጥፋ የሚልማ ቢመጣ ለአማራ ከዚህ በላይ ደስታም አልነበረው። ግን የለም፣ የሚያሳዝነው።
ጥሩ ሳሌ አምሳሉ፣ እንግዲህ ከዚህ በላይ ከአንተ ጋር ቆይታ ቢኖር ጥሩ ነው። እንግዲህ ያው ጊዜ ገድቦናል። የተለያዩ ሀሳቦችንም እንዲህ እናነሳለን ብለን ነበረ። ሰዓታችን እንግዲህ ገድቦናል። ያው ወደፊት እንግዲህ ካለህ ጊዜ እንደዚሁ አስቸግሬህ መጥቼ ሀሳቦችን እንዲሁ ለተመልካቾቻችን እናጋራለን። ስለ እውነት ነው የምለው ጥሪዬን አክብረህ እዚህ ድረስ ለመጣ ያለህን ሀሳብ ደግሞ ለተመልካቾች ስላካፈልክልኝ ክብረት ይስጥልኝ።
እኔም ይድኔ በጣም አመሰግናለሁ። ተባረክ፣ እግዚአብሔር ይስጥልኝ።
አሜን። አድማጭ ተመልካቾቻችን የዛሬ ስለ ሀገር ስለ ኢትዮጵያ በተሰኘው መሰናዶ እስካሁን የተከታተላችሁትን ይመስላል ወደ እናንተ ያቀረብንላችሁ። በቀጣይ ፕሮግራም ደግሞ ከሌላ እንግዳ ከሌላ ርዕሰ ጉዳይ ጋር ወደ እናንተ ቀርባለሁ። እስከዛ ድረስ በሰላም ቆዩኝ እያልኩኝ ይህን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ይድነቃቸው ከበደ ሲሆን በስቱዲዮ መገዛውን ቢኒያም አስፋው አብሮን ነበረ። ሰላም።